ሰላም ሰላም ሰላም፣ እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ትበልልኝ። ዓለም ዳርቻ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በውስጥም አይዞሽ አይዞሽ፣ ምንድን ነው ነገሩ፣ ምንድን ነው ምንድን ነው የምትሉኝም ረጅም እድሜና ጤና ይስጥልኝ ማለት ነው። እና ችግር የለውም። ያው አሁን እንደዚህ ተረጋግቼ የማወራችሁ ማለት ነው። እና እኔም ሁሉ ነገር መረጃው መኖሩ ጥሩ ነው ማለት ነው። ሁሉ ነገር ደረቴን ነፍቼ የማወራችሁ ሁሉ ነገር መረጃው ሁሉ ነገር ስላለኝ ማለት ነው። እና ለምን መሰላችሁ ነሐሴ ወርም ጥቅምት ወርም ጥቅም ነሐሴ፣ መስከረም፣ ጥቅምት ላይም ብዙ እንትን ብያለሁ ሰርቻለሁና ማለት ነው። እና ስለዚህ deposit እና ደስ ከሚለው ነገር ላይ ማለት ነው አንድ ወንድሜ ከወደ አሜሪካ ማለት ነው። እና አሁን እኔ አልገልጸውም። ዩቱቡ አሁን ሕክምና ላይ ነው ያለው። እኔ ቪዲዮ ልስራ እንጂ ዩቱቡ check እየተደረገ እየታመመ ነው። አንደኛ ነገር መስከረም ወር ላይ ነው ኢሜይሉን የራሱን ቁጭ የቀያየረው ማለት ነው። እና ልክ ብር እንደሚመጣልኝ ነገር ይልከዋል። Change በሜድር ሊት ነው ሊት በሜድር ሊት በሚባለው ላይ ነው። እና ልክ ክፍያ ሊደርሳችሁ ሲል ማለት ነው። እና እኔ log out ተብሎ ያንን ከዩቱብ ጋር ትጣጣፉ የለ አሁን አቦጊዳ አንዳንዴ እንደሚያስተምረው እንደዛ ነው የተደረገው። ሿሿ የተሰራሁት ማለት ነው። ይሄ ሿሿ አይደለም፣ ሀቄም የትም እንደማይሄድ እርግጠኛ ነኝ። ደረቴን ሙልቼ የማወራችሁ ማለት ነው። እኔ የሚያስጠላኝ ነገር ክርክር፣ ከምንም በላይ ክርክር፣ ከምንም በላይ ክርክር የሚያስጠላኝ እና እኔ የመጀመሪያ ምን አልኩኝና የሆነ ቤት ሄጄ እንደዚህ ትሰራ ሲባል ዩቱብ ስቴዲየሜ ሲጀመር ስራ ላይ አልዋለውም አልዋለም ዩቱብ ስቴዲየም ማለት ነው። እና ይሄ ሁሉ ይደረስበታል ማለት ነው። እና አቦጊዳ እንደሚያስተምረው ማለት ነው። እና እኔ የገረመኝ ነገር ይኸውላችሁ ይሄ deposit ሲወጣ ዓርብ ዕለት በቃ በጣም ሰሞኑን ሩጫ ላይ ነበርኩ። ተረጋግቼም ደህና የሰራሁት ቪዲዮ የለም ነበረ እና ደርሼ ልመጣ ልልክለት ስል delete delete አድርጎ ነው ከቴሌግራም ላይ ወጣው ማለት ነው። ያኛው ቁጭ ብሏል። ይሄኛው ተጠባባቂ ነው፣ አንደኛው አቃጣሪ ማለት ነው። ያኛው delete አድርጎ እንዴት እንደሆነ እንግዲህ አንዳንዴ ከቴሌግራም account ይያዛል መሰለኝ የሚሰሩት። Deposit ማለት እንግዲህ እኔ ማርያምን deposit በ deposit በቃ mobile bank mobile bank ደነገጥኩ። እኔ እዚያ ሄጄም ሳስወጣ እንዴ deposit የተቀመጠ ብር ነው አሉ ማለት ነው። እንግዲህ ይሄንን ዩቱቡ ተመርምሮም ባለሙያ አዋቂ ማለት ነው እና ወደ አሜሪካ አንድ ወንድሜ ረጅም እድሜና ጤና ይስጥልን። እኛ እያለን አንቺ አታለቅሽም፣ እኛ እያለን እንዲያቶኝም፣ ስለዚህ እኔ ወጪውን እችላለሁ ብሎኛል ማለት ነው። ስለዚህ ጠበቃ ቆሜ ማለት ነው። ጠበቃ ቆሞ ዩቱቡ አሁን ለማንኛውም ሌላ ሀገር ሄዷል። ዩቱቡም ሊመረመር ወደዚያው ማለት ነው እና በደንብ ተመርምሮ ማለት ነው። ለምን አሁን መስከረም ላይ ነው የተቀየረ የራሱን እንትን ከዛ ደግሞ ጥቅምት ወር ላይ የገባውን ብር ማለት ነው እና እኔ ጓደኛዬ ማለት ነው እና አይተናል ይሄን ሁሉ ማለት ነው። እና እኔ እንደውም እንኳን ተሸጠ ያ ቻናሌ ነው ያልኩት እና live ም ስቀመጥ ቪዲዮ ከምሰራው በላይ ነው የሚቆጥረው ማለት ነው። ቪዲዮ ከምሰሩ በላይ ነው live ላይ የሚቆጥረው። ታዲያ እኔ ምን አንከራተተኝ? ጥሩ ሀሳብ ካለኝ ጥሩ ነገር ካለኝ ቤቴ ቁጭ ብዬ ለምን አልሰራም ብዬ ነው። እና አዎ ያን አንዳንዴ ልጆች ከመጡ እንደዚህ ወጣ ወጣ ብዬ እሰራለሁ ብዬ ማለት ነው። እና እውነት ሰው አይጥፍም አያነብም ተብሎ እንደዚህ አይደረግ፣ እንደዚህ አይደረግም። እምነትን መብላት ጥሩ ነገር አይደለም። እና እኔ አፋ ክርክር ብለው እና deposit በሚለው ነው እና deposit የሚል እንግዲህ እነሱ የሚያስቀምጡበት credit እንትን ነገር ይኖር ይሆናል። አንደኛ ነገር እኔ ሁሌ እንትኔን የሚበላኝ ምን መሰላችሁ? በጣም ሰው እንትን እላለሁኝ ማለት ነው። ለምን ሰው ስቴዲየምሽ ስራ ላይ አልዋለም። ስቴዲየም ጉግል ስቴዲየም ልግባ ስል እኔን እስካሁን ድረስ አያስገባኝም ማለት ነው። ድሮ ስቴዲየም ጉግል ብለን ስንገባ የፈለግነውን ሁሉ እናያለን። የፈለጋችሁትን እዚያ ላይ ይታያል። ክሮም ራሱ አያስገባኝም እስካሁን ድረስ ማለት ነው። ገባችሁ? እንዴት ሆኖ ይሄ ሁሉ ማለት ነው። እኔ በጣም መመራመር በጣም ወዳለሁ። ቤተሰብ በጣም መመራመር በጣም check ማድረግ ወዳለሁ ማለት ነው። እና ስለዚህ ከዚያ ደግሞ ጥቅምት ላይ የሰራሁትን ብር እኔ ራሴ ያውቀዋለሁ ማለት ጥቅምት ላይ የሰራሁትን ብር አውቃለሁ፣ 330 ዶላር ማለት ነው። እና መሲ እንደዚህ እንደዚህ ነው ስትለኝ እሺ ብዬ ሄጄ ጉምድ ይበል ጠላታችሁ 16,600 ብር ነው የገባው። ደግሞ ከዚያ ይሄ የውጭ ብር ነው ተባለ። ገባችሁ? ከዚያ ከንግድ ባንክ ላይ ንግድ ባንክ ነው transfer የተደረገልሽ ተባለ። ነሐሴ አልበላሁም፣ 120 መስከረምንም አልበላሁም፣ ህዳርንም አልበላሁም ማለት ነው። እና ከዛ ለምንድን ነው ይሄ ነገር ወደ ሌላው ስራ አውጣው እኔ ደረቴን ነፍቼ የምከራከረው ማለት ነው። እና አሁን ዩቱቡም እየተመረመረ ነው ማለት ነው። እና ሁሌ ደግሞ ይጎረጎራል። አሁንም የምሰራው እንጃ ወደ እኔ ይግባ ወደ እሱ ይግባ የማውቀው ታሪክ የለም። በቃ ለምን አንደኛ ነገር እንዴት ብሎ እንትን እንደሚለው አላውቅም። የራሱ ይሁን የምን ይሁን አላውቅም። በቃ ኢሜሉ እንዴት ኢሜል እንዴት እኔ ተጠይቄ ነው? ኢሜል ከመቼ ወዲህ ነው ለደህንነት ለተጠባባቂነት በሜድር በዛ ነው የሚጠቀሙት። ገባችሁ? ኢሜል ይባልና ሜትር ምንድን ነው የሚባለው አለ። በዚያ deposit ቤት ነው የሚያስገቡት ማለት ነው። ፋራ የለም ሁሉም። አንዳንድ ሚዲያ ለጥሩ ነገር deposit ይሄ ምን ይሏቸው ለመጠባበቂያ ነው የሚሏቸው አውቀው ነው። ያ ከተቀመጠ በዛ ነው የሚገባው ነው የተባለው። በዛ ነው እና የታየውም ቁጭ አለ የ3 ወር ማለት ነው። የ3 ወር 620 እንግዲህ እኔ የበላሁት እንግዲህ አስቡ ማለት ነው። እና ቁጭ አድርጎታል የሰራው። እና ደግሞ credit credit እየተቀነሰ እናንተ የሰራችሁትን እንትን ይሉታል፣ ያጣጥሙታል። በቃ እዚያ ላይ ይሄን ያክል ይሄን ያክል እየተባለ ማለት ያ እየተወረደ ወደዛ እየገባ ማለት ነው። እና ስለዚህ እኔ በውስጥ ያበረታታችሁኝም አይዞሽ ያላችሁኝም እጅግ በጣም አድርጌ አመሰግናለሁ። ረጅም እድሜ ይስጥልኝ። ሰው እንዳለኝ አውቄያለሁ። ዩቱቡም አሁን ለምርመራ ወደ ውጭ ሄዷል ማለት ነው። እኔ ነቃ ያልኩ አይደለ? እሱም ደግሞ ዩቱቤ ውጭ ሄዶ ተመርምሮ በደንብ ተገላብጦ በደንብ እንደዚህ ተብሎ እንደዚህ ተብሎ የዛ ጊዜ ግን እግሬን ሰቅዬ እግሬን እንደዚች ግድግዳዋ ላይ አድርጌ እኔ ምንም ነገር ዩቱቤ ተመርምሮ ይሄ ይሄ ነው ተብሎ ሀቅ ነው ይመጣል አይደለ? እኔ አያገባኝም። ያን መረጃ ሁሉ መስጠት ነው። ምንም ቦታ ምንም ቦታ አልቆምም። ራሱ ይወጣባት፣ ራሱ ሁለቱ ይወጡበት እና ባንክ ቤት ሄጄ ሲወጣ እንትኑ ጋር የተያያዘ ነው መሰለኝ ቴሌግራም ላይ ማለት ነው። እና block block አድርጎ ነው ይሄ ሁሉ 80,000 deposit ተቀምጦ transfer ነው በቃ የሚደረገው። አንዴ 20,000፣ 10,000፣ 5,000፣ 5,000 እየተቀነሰ እየተቀነሰ ነው እየወጣ ያለው ብሩ ማለት ነው። Deposit እኔ ለራሴ ደነገጥኩ። የተቀመጠ ብር አለሽ deposit ነው የሚሉ። ከዚያ ባንክ ቤቶችም አስረዱ። ይሄ በ deposit የተቀመጠ ብር ነው እና በ transfer የሚወጣው እኔ እንትንም የለኝም ራሱ። ይሄኛው ደግሞ አካውንቴ በአሻራ ነው የማወጣው ማለት ነው። ከድሮም ጀምሮ ማለት ነው። ይሄኛው አካውንቴ አሻራ ነው የማወጣው። እንዲያውም ባለፈው ጊዜ እንደመጣው ለምንድን ነው አንቺ ወጣት ነሽ ለምንድን ነው የማትፈርሚው? እና ሞባይል ባንክም ይሄ ATM ም ይውጣልሽ እኔ ምንም አልፈልግም አልኳቸው ማለት ከዚህ ወዲያ እኔ ምንም አልፈልግም አልኳቸው ማለት ነው። ደግሞ እኮ ATM ይወጥ ቁጥራቸው ራሱ እኮ ቁጭ ብሏል። ቢገርማችሁ ነገር ማለት ነው። ቁጥራቸው ራሱ ቁጭ ብሏል ማለት ነው። ግን ስማቸው አይናገርም ማለት ነው። ስማቸው እንግዲህ እዚያ ላይ እነሱ ገና ባለሙያ በቃ በደንብ ሲፈትሸው በደንብ ሲያዩ ነው። ንግድ ባንክም እንትን ይዤ ሄጄ ፖሊስ ማለት እንደዚያ ነው የተባለው እና ፍርድ ቤት ምናምን ሲኬድ ነው ገና ተብሏል። ስለዚህ አሁን ለጊዜው እነሱም ይሄ ነው ብለው ማስረጃ በደንብ ሳይኖር አይፈትሹም። ግን deposit የተቀመጠ ነው። እንግዲህ ያ ኢሜሉና ሜትር ከምንድን ነው ብለዋል። በ deposit ነው ብሎኛል ማለት ነው። ተሻገር ጣሰው የሚያመጣልኝ በ deposit ማለት ከዚያ ወደሱ እንትን ይለውና ኢሜሉ የኔ ይቀመጥና ማለት የሰራሁትን edit edit ማለት አሁን ለምሳሌ በዚህ ወር 200 ምናምን 100 ብትሰሩ 50% ወስድና 20 ምናምን $50 ምናምን ነው ቁጭ የሚያደርግላችሁ። እንደዚህ እያደረጉ ነው የሚጠቀሙት። ስንት ሰው ይህንን ባለሙያ ስላለ ወደዚያው አሁን ለጊዜው ያው ቪዲዮ እየለቀቅኩ መስራት እችላለሁ። ምን ምን እንደተደረገ ከዛ ሲመጣ ሁላችሁም ትሰማለህ፣ ሁላችሁም የምትማሩበት ነገር ይሆናል ማለት ነው። እኔ ድምጥም ተሆነ አልተሆነ አንድ ሰው በቂ ነው። ማሳመኛ ነገር ካላችሁ ምን ካላችሁ እና ኢሜይል እንትን ላይ ጂም እንትኑ ላይ እንደሚልከው ማለት ነው። እዚያ ላይ መስከረም ላይ ነው change ብሎ account እየቀየረው ማለት ነው። እና ያ ሁሉ ነው የመጣልኝ ማለት ነው። እና ደግሞ አሁን ሁሌ እንትን እያለ account active, account active ለማድረግ ይለኛል ማለት ነው። ገባችሁ እንግዲህ? ይህ እንትን ያለውን እኔ ቶሎ ብዬ በቃ እንደዚያ ሲል ቀይሪ በቃ አለኝ። እንደገና ወደዚያ ወደ እሱ የተላለፈበትን እኮ ይሄን ለምን delete አረክ ተብሎ ይጠየቃል እኮ። ይሄም ነገር የ deposit ኡን እንዳይታይ ወደ እሱ እንዳለ ብሩ deposit እንትን ላይ ነው delete የተደረገው። ያው ባለሙያ ይፈትሸዋል፣ ይጠይቀዋል። አንደኛ ነገር ኢሜል በማስቀመጡ logout ብሎ በመውጣቱ deposit እኔ ማንም አላየውም። ተቆላልፎ ተቆላልፎ ስልክ ቁጥር ነው እንጂ ሲጠበቅ የማውቀው እኔ እነ ብርሃኑ ጋር ስንቴ ነው የሚቀመጠው? ስልክ ቁጥር ይገባል። የራሱም ራሱ ጋር ማንኛውም ሰው ሲገባ message ይገባል፣ እኔ ጋር ይገባል ማለት ነው። ገባችሁ? እንደዚያ account email ማለት deposit በቃ ብሩ ወደዚያ እየገባ እኔ ላይ edit የሚያደርጉበት ነገር አለ። ሙሉውን ከሆነ ይነቃል። Edit edit እየተደረገ የነሐሴ ወር አሁን ለምሳሌ 220 ነው የሰራሁት ማለት gift ኡ ምኑን ተውት። የ gift ኡ እዚህ ላይ ነው የወጣው ማለት ነው። ገባችሁ? የ gift ኡ ከዚህ ላይ ነው የወጣው እንዳለ ማለት ነው። እንትን ሲላችሁ ነው የ gift የተሰጣችሁን አያወጣውም YouTube ማለት። YouTube የስራ አሁን ለምሳሌ $100 100 ዩሮ ብሰራ $100 ብሎ ነው የሚጽፍ credit እንትን የሚያደርጉት ማለት ነው። እነሱ ያው system ኡን ስለሚያው የኖሩበትም ስለሆነ ማለት ነው። እና ስለዚህ guys ዬ ከትንሽ ከሳምንት በኋላ ጠብቆኝ ያለውን ነገር እኔ መረጃዬን ብቻ ይዤ ለምን ስለ ሕግም አካሄድም ምንም አታውቅም፣ አሁንም አላውቅም። እግዚአብሔር እሱ ከላይ ነው የጣለልኝ። ስለዚህ ይሄን የሚጠበቅብኝ ማስረጃዬን ስልኬ ላይ ያለውም ከዚያ የሚመጣውም በድምጥ ይሆናል ሁሉ ነገር ይሄ ነው guys ዬ እላችኋለሁ። ለዛሬ ቪዲዮ share እያደረጋችሁ ሁላችሁም በአየር ላይ monetize አድርጉልኝ አትበሉ፣ ሰዓት ሙሉልን አትበሉ። ስንትስ ልጆች ናቸው አሁን ሰዓት ሙሉልን እያልን ተበልተናል፣ ጥለው ጠፉ፣ ስልካቸውን አጠፉ። ወይም በእኔ እያያችሁ መማር ትችል። ጎበዝ ስለሆንኩኝ ነው እኔ ማለት ነው። አንደኛ ነገር የነቃሁት ለምንድን ነው? መተዳደሬ ነው ይሄ ነገር ማለት ነው። መተዳደሬም ስለሆነ ለዚህ ነው ቶሎ ብዬ የነቃሁት ማለት ነው። አንደኛ ነገር ለማናቀው ሰው አካል እኔ እዚሁ ሆኜ እኮ ነው እዚሁ ሆኜ ድሮ እኔ ሲሞላልኝ እኮ በአካል ለአካል ሄጄ እይተ ብዬ ከዚያ ያንን አስተካከለችልኝ። ከዛ ደግሞ ያኛው ዩቱቤ ሀድራ እንትን ሲለው ያም እንደዚህ ነው የሆነው፣ ግማሽ ወደዚህ ግማሽ ያኛው ዩቱቤ ሲሸጥ የሀድራ ቁጥር ራሱ እዚያ ውስጥ ነው የተገኘው። እና እንደዚህ ነው እነሱ system እዚያ የኖሩ ብዙ እንትኖች ስለሚጠቀሙ ማለት ቶሎ ነጂ ነው ቶሎ ነጂ የምትሉት ማለት ነው። ስለዚህ እዚያ ያሉ ጎበዞች ስለሆኑ እንዴት እንዴት እንደሆኑ ስለሆነ በተለይ ደግሞ እንደነ አቦጊዳ ያሉ እኔ አሁን አቦጊዳ ላይ አይታችኋል ማለት አሁን ለምሳሌ የኔን አልፈልግም ብሎ ከ YouTube ጋር ይጣጣፋል። በዚህ account ነው መግባት deposit እንደዛ ነው የኔ የሆነው ማለት ነው። ገባችሁ? አሁን እንትን ብሎ አሁን በዚህኛው ይሄንን አልፈልግም ተብሎ ብዙ ጊዜ አቦጊዳን ካያችሁት ማለት ነው። ገባችሁ? አቦጊዳን ካያችሁት በዚህ account ይግባ ተከባ ከታይ ደግሞ deposit ነው የሚለው እኮ ያኛ ኢሜል የተቀመጠው በ deposit ማለት ያ እንደዚያ ሆኖ እንግዲህ ከዛ ላይ እንዴት እንዴት ነው አላህ አክበር አላህ ይወቅ መድኃኒዓለም ይወቅ። እኔ የማውቀው ታሪክ የለም። ሰጥቻለሁ። ወጣ እኔ ቁጭ ብዬ ብሬም ሲመጣ ቤት ቁጭ ብዬ ማየት ነው በቃ ማየት ነው። ስለዚህ ምን ደረሰ አሁንም ልናገር አልፈለግኩም፣ ግን ከምን ደረሰልሽ ያላችሁ አብራችሁኝ የተጨነቃችሁ እንስራ ሙሉ መረጃ ያላችሁኝ አሁን መረጃውን ለአንድ ሰው ብቻ ነው እና የሰጠሁት። ለምን ኢሜይሉንም በጉግል ላይ እየተላላኩኝ ማለት ነው። አሁን በቪዲዮ ምናምን ስላልሆነ ማለት ነው። እያንዳንዷ የጥቅምት፣ የመስከረም፣ የነሐስ የምን የምን የመጣች message የብሩም የምኑም ኢሜይል የተቀየረበት እንትኔ ላይ Gmail ላይ ማለት ነው። Gmail ኡ ላይ Gmail ያችሁ ላይ አይደለም የሚመጣው መስከረም ወር ላይ ነው account change ብሎ እሱን ሁሉ ማለት እሱን ለምን ቀየርክ ይባላል። አሁን እንዲህ ሰውን ፋራ ሲያረጋያችሁ አሁን ኢሜል ኢሜልና account ምን አገናኘው? ኢሜል ከሆነ ኢሜል ለብቻው የሚመጣው message፣ account ለብቻ Account መስከረም ወር ላይ change ነው ያለው ማለት ነው። እና ያንን ሰው ሞኝ ላይ ይሄ ራሱ መረጃ እሱ የሚሰጠው የተለያየ መረጃ፣ አንቺ የምትሰጪ የተለያየ፣ የአንቺ ትክክል ነው ይላል። እና በ Gmail በ Google ነው መሄድ ያለብን። እና ስለዚህ እኔ ያው መተዳደሪያም ስለሆነ ታውቃላችሁ፣ እኔ ብሄድም የራሴን መረጃ ነው የምሰጠው። አንደኛ ነገር አልማርም፣ አልጽፍም። ይሄ በጣም ያስቀጣል። አንድ በሉ። አንደኛ ነገር ኢሜይል ለምን አስቀመጥ፣ ለምን delete፣ ይሄ ብቻ በጣም ያስቀጣል። 3 አመት 4 አመት ያስቀጣዋል ማለት ነው። አሁን ደግሞ ኢትዮጵያ እንደዚህ YouTube ላይ የሚያጭበረብሩ፣ የሰው ገንዘብ የሚበሉ ቢሮ አላቸው፣ ተቋቁሟል። ለተገፋ ሰው፣ ለተበላ ሰው ማለት ነው። ስለዚህ እኔ አያገባኝም። ያችን ሄጄ ቃሌ መስጠት ብቻ ነው በቃ፣ ባለመጻፌ፣ ባለማወቄ፣ ባለማንበቤ ብዬ ማለት ነው። እና ስለዚህ ይህንንም ሰው ነው እንትን ያለልኝ እላለሁ። ስለዚህ የዛሬው ይሄ ነው guys ዬ፣ ዛሬ አምሮብኛል። ለምንድን ነው ሁሌ ራስሽን ለምንድን ነው እንደዚህ የምትሆኙ? አይዞሽ፣ እኔ እያለቀሽ ከሰራሽ ከጎንሽ አልቆምም ብለውኝ ረጅም እድሜና ጤና ይስጥልኝ። እኔ Europe፣ አሜሪካ፣ ካናዳ፣ እንግሊዝ እንደዚህ ሰው የሚከታተልኝ አይመስለኝም። ማርያምን እንደዚህ ሰው ይወደኛል ብዬ አላሰብኩኝም። እና ስለዚህ የፈለገ ነገር ይለቅ፣ እኔ ቆሜ እከራከርልሻለሁ። ቻናሉም ይመረመራል። ከምን ከምን ስላልከኝ ወንድሞቼ ረጅም እድሜና ጤና ይስጥልኝ፣ ኑሩልኝ ረጅም። ሌላውማ ወሬ ነው፣ ወሬ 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 ወሬ። ምን አለ ምን አለ ምን አለ ምን አለ። ዛሬ እኔ ቀን ቢጥለኝ ቀን ያነሳኛል። ድሮ በዘመኑ እኔም famous ነበርኩ፣ በጣም ተፈልጌ ነበር። ማለት ደግሞ ቀን የጣለውን ቀን ያነሳዋል፣ ችግር የለውም።